መጪው ጊዜ በዓል ነውና የቅቤ ግብይት ምን እንደሚመስልና እዚህ ለመገበያየት የሚመጡ የማህበረሰብ ክፍሎች ርቀታቸውን ውስጥ ጠብቀው እንዴት ነው የሚገበያዩት የሚለውን አብረን የምንመለከት ይሆናል።
ይሄ መካከለኛ ጥሩ ቅቤ ነው። ግብይቱ ደህና ነው፣ እንደ ሁልጊዜው ሳይሆን ቀዝቃዛ ነው እንደኔ አተያይ። ምክንያቱም ብዙ አይገባም አይመጣም፣ እቃ እጥረት አለ። ለምሳሌ አሁን ቅቤ ሲባል ብዙ አይነት ነው። እኔ አሁን ያለኝ አንድ አይነት ብቻ ነው።
አብዛኛው ሰው አስቀድሞ ገዝቷል። ያው አሁንም እየተዳረሰ ነው እና የተወሰነ ያው አሁን ያልገዛ ሰው ነው እየገዛ ያለው እና ያው ያለው ሁኔታ እንደምታዩት ነው።
ለበዓል ቅቤ ፍለጋ ነበር የመጣሁት። ነገር ግን ቅቤም የለም፣ የምትፈልጊው የለም። ግን ለጊዜው የሚሆነውም ያው የተገኘውን መግዛት ነው።
አሁን የምገዛባቸው ደንበኛ የሉም፣ እዚህ ሴትዮዋ የሉም። እንግዲህ ሌላ ቦታ ምን ያህል እንደሆነ ዋጋው ገና ልጠይቅ ነው። አሁን ገዝቼ ምን ያህል እንደሆነ ወሬው ግን ሲሰማ 3.50 ለጋ ቅቤ ምናምን የሚባል ነገር አለ እና እንግዲህ ያንን አሁን ትንሽ ዞር ዞር ብዬ ገዝቼ የማይቀር ስለሆነ ገዝቼ እገባለሁ።
ሸኖ ለጋ የሚባል አለ፣ የጎጃም የሌላ ሀገር ለጋ የሚባል አለ፣ መካከለኛ አለ፣ በሳል አለ። ስለዚህ ከፍላጎቱ ጋር አልተጣጣምም፣ አይመጣም። ቢመጣም ትንሽ ነው የሚመጣው።
አንደኛው ሸኖ ነው ያለው፣ ሌላ ደግሞ ጎጃም። እኛ የምንይዘው እነዚህ ነው እና የጎጃሙ ለጋና መካከለኛ በሳል አለ።
መካከለኛ 280 ብር ነው፣ ይቅርታ። በሰል የሚለው ደግሞ 270 ነው የዛሬው ዋጋ ነው።
ከፍተኛው 360 ነው። ከዛ ደግሞ 270 ድረስ አለ። አዎ፣ ለምሳሌ በመሀል ደግሞ 300 የሚሸጥ ቅቤ አለ ማለት ነው።
ለጋ ምናምን የላቸውም፣ ያለው መካከለኛ ብቻ ነው። መካከለኛውም በ270 ብር ነው የሸጠልኝ። ርካሽ ነው፣ ርካሽ አይደለም፣ እንደ ጊዜው ነው እንጂ ርካሽ አይደለም።
እዚህ መርካቶ የቅቤ ግብይትን እንደተመለከት ነው ከሆነ ከዚህ ቀደም ቅቤ የሚገዙ ገዢዎች እንግዲህ ውስጥ ገብተው ነበር የሚገዙት። አሁን ላይ ግን እንደዚህ ሳይሆን ገዢዎች ደጅ ላይ ቆመው ርቀታቸውን ጠብቀው እንዲሰለፉ ይደረጋል። ከፊት ለፊትም ገመድ ተደርጎ ነው ግብይት እየተደረገ ያለው።
ያው ከዚህ ቀደም ውስጥ ድረስ ገብተው ወንበር አስቀምጠን ወንበር ላይ ቁጭ ብለው በደንብ ቆይተው ነበር የሚስተናገዱት። አሁን ግን ያው ሁላችንም በራችን ላይ ውስጥ እንዳይገቡ ገመድ አስረናል። ማለት ለኛም ለነሱም በሚል ማለት ነው።
ብዙም ወረፋ የለውም። እኔ አሁን የገዛሁበት ቦታ ማለት ነው። ርቀታችንን ጠብቀን ነው። እነሱ እንኳን ቢጠጉ ራስሽ መሸሽ አለብሽ። ምክንያቱም መመሪያውን ለመጠበቅ ነው፣ ራስሽን ለመጠበቅ ህዝቡንም ለመጠበቅ ስትይ።
ወቅቱ እንግዲህ እንደሚታወቀው የበዓል ነው፣ ብዙዎችም የሚገበያዩበት ነው። እዚህ እንግዲህ መርካቶ ለመገበያየት የሚመጡ ገዢዎች ሲገበያዩ ርቀታቸውን ጠብቀው መገበያየት አለባቸው ያሉን ነጋዴዎች ናቸው።
ሁሉም ሰው እኩል አይደለም። አንዳንድ ሰው ጥሩ ግንዛቤ ያለው ርቀቱን ለመጠበቅ በጣም ይጥራል፣ በጣም ከምንም በላይ። አንዳንዱ ግን ብዙም ግድ አይሰጠውም። ያው በተቻለ አቅም ያው ለመምከርና ርቀቱን ለማስጠበቅ ጥረት እናደርጋለን በግላችን።
እኔ በግሌ ያው ርቀታችሁን ጠብቁ እያልኩ ነው የማስተናግደው። ለምሳሌ አንድ ሰው እዚህ ጋር ከቆመ አንድ ሁለተኛ ወደዛ እንዲሄድ ነው የምነግረው። ግን አብዛኛው ሰው ግንዛቤ ያለው አይመስለኝም ካየሁት ማለት ነው። እሺ አይልም፣ ይደራረባሉ፣ ይመጣሉ። ያው እየሸጥንም እየተናገርንም ነው።